ኢትዮጵያ ሶስት ነገር አጥታለች። አንደኛው ያጣችው ነገር ሰውን፣ ዜጎቿን በፍቅርና በአንድነት ማቆየት አልቻለችም። ዜጎቿ ሰዎች በፍቅር፣ በአንድነት፣ በይቅርታ መንፈስ አንድ መሆን አልቻሉም። ሁለተኛው ኢትዮጵያ miss ያደረገችው ነገር የተፈጥሮ ሀብቷን፣ ተፈጥሮ የሰጣትን አውድ ተገንዝባ መጠበቅ አለመቻል ነው። በዓለም ላይ እንደኛ fresh ውሃ፣ ጅረቶች፣ ዝናብ፣ በከፍተኛ ደረጃ ከርሰ ምድር ውሃ ሀብት ያላቸው ሀገራት ብዙ አይደሉም። ብዙዎቹ ውሃ የላቸውም። ያ ሁሉ ውሃ ተጥሎ እኛ የምናወራው የሚጠጣ ውሃ የለንም ነው። የተሰጠንን አባክነን የሚታረሳለን፣ ውሃ አለን፣ ከርሰ ምድር አለን፣ ተራራ አለን፣ ጫካ አለን፣ ብንዘራ የፈለግነው የምናበቅልበት ምድር አለን። ግን ረስተነዋል። እሱን ጥለን መካከለኛው ምስራቅ፣ ሌላ አፍሪካ ሀገር ለመሰደድ በየበረሃው እንሞታለን። የተሰጠንን ጥለን ያልተሰጠንንና ከተሰጠን አንጻር ያነሰውን ፍለጋ እንሞታለን። አንደኛ ሰው፣ በሰው ውስጥ አንድነትና ፍቅር ማጣት። ሁለተኛ ተፈጥሮ የሰጠንን ሀብትና ጸጋ አለመገንዘብ፣ አለማወቅና አለመጠበቅ። ሶስተኛው የኢትዮጵያ ኃይል ጉልበት የነበረውና ያጣነው ነገር ደግሞ እንዲሁ ከመሬት ተነስቶ ፈጣሪን መጥላት፣ ማናናቅ። ይሄ የሙስሊምና የክርስቲያን ሀገር ነው። ቢያንስ ቢያንስ 95% ካላጋነንኩት። ነገር ግን መንግስቱም ሀገሩም ተማርኩ የሚለውም ፈጣሪ የሚባል ነገር ሲሰማ፣ ፈጣሪ ይመስገን ሲባል ሲሰማ ብስጭት ያደርገዋል። አሁንም ይበሳጫል እንጂ ፈጣሪ ይመሰገናል። ፈጣሪን በመክዳት፣ የተሰጠን የተፈጥሮ ሀብት እንዳልተሰጠን በመሆን፣ አንድ ሆነን ማደግ ማገዝ ስንችል በመበላላት ኢትዮጵያ ከሰረች እንጂ ጥቅም አላገኘችም። ሶስቱን መመለስ ስንችል ኢትዮጵያ ተመልሳ ወደ ከፍታዋ ትወጣለች።